ወንጌል።
መኖር ለደከመክ፣ ሕይወት ለታከተክ፣ የሚሰማህ ላጣኸው፣ የሚረዳ ሰው ላላገኘኸው መከረኛው ወዳጄ። ይቅርታ የሚረብሽ ድምፅ ስለገባ ነው mute ያደረግኩት። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በራስህ ላይ ክፉ ነገርን አታድርግ። ይድረስ ለተከፋኸው ወንድሜ፣ መኖር ለደከመህ፣ ሕይወት ለታከተክ፣ የሚሰማህ ላጣኸው፣ የሚረዳ ሰው ላላገኘኸው መከረኛው ወዳጄ። ከሞት ውጪ ሌላ መፍትሄ አልታይ ካለህ የአንተ ቢጤ መከረኛዎቹ ጳውሎስና ሲላስ እስር ቤት ውስጥ ሆነው እንዲህ ይሉሃል፣ በራስህ ላይ ክፉ ነገር አታድርግ። የሐዋርያት ሥራ ምዕራፍ 16 ቁጥር 28። አውቃለሁ ዙሪያህ ገደል ሆኖብሃል፣ ምነው ባልተፈጠርኩ እስክትል ድረስ ተጨንቀሃል። ግን ይህ ስሜት በአንተ አልተጀመረም። ሰው ሆኖ ተፈጥሮ ኑሮ ያልመረረው ማን አለ? መሞት ያልተመኘስ ማን አለ? ሞት ያማረህ አንተን ብቻ መሰለክ? ስለምን ከማዕፀን አወጣኸኝ? ዓይን ሳያየኝ ምነው በሞትሁ ያለውን ጻድቁን ኢዮብ አልሰማህምን? መጽሐፈ ኢዮብ ምዕራፍ 10 ቁጥር 18። ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት የለመነውን ኤልያስንስ አላየከውምን? አንደኛ ነገሥት ምዕራፍ 19 ቁጥር 4። ዮናስስ አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው ሲለውስ አልሰማከውምን? ትንቢተ ዮናስ ምዕራፍ 4 ቁጥር 3። ወንድሜ እመነኝ፣ ምክንያቱ ምንም ይሁን ምን መኖር ያስጠላው ሰው በታሪክ ፈልገህ አታገኝም። ሞት ሞት የሸተተው ልቡ የተሰበረ ብዙ ነው። አንተ ላይ ብቻ የደረሰ ልዩ ፈተናም የለም። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል መጽሐፋችን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ምናልባት የልብህን መሰበር የሐዘንህን ጥልቀት አይቶ ምቹ ጊዜ ያገኘው ብሎ ራስህን እንድትጎዳ ሰይጣን ሊገፋፋት ይችላል። እንዴት እንዲህ አይነት ሐሳብ በልቤ ሊመጣ ቻለ ብለህ አትረበሽ። ሰይጣን ይህንን ክፉ ሐሳብ ለአንተ ብቻ ሳይሆን ለክርስቶስም አቅርቦለት ነበርና። የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር ብሎ ክርስቶስን እንኳን ማንነቱን ሳያውቅ ራሱን እንዲወረውር ሊገፋፋው የሞከረ ደፋር ነው ጠላትህ ሰይጣን። የእግዚአብሔር ልጅ የሆነ ሰው ግን ራሱን አይጎዳም። ጌታ አምላክህን አትፈታተነው፣ ሂድ አንተ ሰይጣን ብለህ ሰይጣንን ገስጸው እንጂ። ሰይጣን ክርስቶስን ከሕንፃ ጫፍ በመወርወር የእግዚአብሔር ልጅ መሆንህን አሳይ ሲለው ክርስቶስ ሰይጣንን ሂድልኝ ብሎ በገሰጹ በክብር ወደ ሰማይ አድርጎ በእግዚአብሔር ቀኝ ተቀመጠ። ወንድሜ ሆይ አንተም ሰይጣንን አትስማው። ሐሳቡ ራስህን ጎድተህ ከፈጣሪ እንድትጣላ ሊያደርግህ ነውና ሰይጣንን ከገሰጽከው በእግዚአብሔር ቀኝ ከበጎቹ ጋር ትቆማለህ። አሁን ያለህበት ችግር ያልፋል። የሚሰማህ ክፉ ስሜት መቼም የማይለወጥ አይምሰልህ። ሐዘኑም ብቸኝነቱም ተስፋ ቢስነቱም ያልፋል። ጨለማው ይነጋል፣ የተዘጋው በር ይከፈታል። ችግሩ ሲፈታ አንተ ከሌለህ ግን ትርጉም የለውምና። ስለዚህ ለሚፈታ ችግር የማይቀለበስ ውሳኔ አትወስን።
ራስህን ማጥፋት ከጊዜያዊ ችግር ለመሸሽ ሲሉ ዘላቂ ችግር ውስጥ መግባት ነውና። ጊዜያዊ ሕመምን ለማስታገስ የዘላለም ሕመምን ለምን ትመርጣለህ? የሞተ ተገላገለ ሲሉ ሰምተህ እንዳትታለል ሞት እረፍት የሚሆነው ራሱ እግዚአብሔር ሲጠራ ብቻ ነውና። እናንት ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ጌታ ሳይጠራህ ራስህን ማጥፋት የዘላለም ስቃይ ያመጣል። ወዳጄ በራስህ አንዳች ክፉ አታድርግ። የሕይወትህን ዋጋ ታውቅ ይሆንን? አንተ እኮ የእግዚአብሔር ልጅ ለአንተ ሲል የሞተልህ ነህ። ሊፈውስህ የቆሰለ፣ ሊያከብርህ የተዋረደ፣ ሊያረካህ የተጠማ፣ ሊያለብስህ የተራቆተ ለአንተው እኮ ነው። ክርስቶስ ስለ አንተ ሞቷል። አንተን ግን የጠየቀህ እንድትሞትለት ሳይሆን እንድትኖርለት ነውና። ለሞተልህ አምላክ እንዴት ሆኖ መኖር ያቅትሃል? ወዳጄ ሆይ ሰውነትህ በአምላክ ደም የተገዛ ክቡር ሰውነት ነው። አካልህ አንተ እንጂ ያንተ አይደለህም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩት ይላልና መጽሐፋችን። ስለዚህ በከበረ የእግዚአብሔር ልጅ ደም የተገዛ ሰውነትህን ለሰይጣን በርካሽ አትሽጠው። አትግደል የሚለው ሕግ ራስህንም ይጨምራል። ቤተ መቅደስ የሆነ ሰውነትህን ለማፍረስ አታስብ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም ደግሞ እናንተ ናችሁ ይላል ሐዋርያው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17። ሰዎች አስቀይመው ይሆን? አሳያቸዋለሁ፣ ስሞት የእኔን ነገር ይገባቸዋል ብለህ በሰዎች ተቀይመህ ራስህን አትጉዳ። እመነኝ፣ ብትሞት ሰዎች ከሳምንት በላይ አያስታውሱህም። ለሕይወትህ ዋጋ ያልሰጡ ሰዎች ለሞትህ ዋጋ አይሰጡህም፣ ፈጥነው ይረሱሃል። ለሚረሱ ሰዎች ብለህ የማይረሳህን አምላክህን አታሳዝነው። ሰው ስለ አንተ ግድ የለውምና እግዚአብሔር ግን የራስህን ቁጥር ሳይቀር በቁጥር ያውቀዋል። እንኳንስ ራስህን ልትጎዳ ይቅርና አንዲት ፀጉርህ እንኳን ከአንተ እንድትወድቅ የማይፈልግ ጌታ አለክ። እግዚአብሔርን በኃጢአት ብታሳዝነው እንኳ ኖረህ ንስሐ እንድትገባ እንጂ እንድትሞት አይፈልግም። አባትህ ነውና ከእርሱ ጋር ባትሆንም እንድትኖር ይፈልጋል። በምሳሌ ልንገርህ። ሁለት ሴቶች አንድን ሕፃን የእኔ ልጅ ነው ብለው እየተከራከሩ ጠቢቡ ሶሎሞን ፊት ቀረቡ። ጠቢቡ ሶሎሞን ሰይፍ አመጣና ልጁን ቆርጬ ለሁለት ላካፍላችሁ አላቸው። አንደኛዋ ሴት እሺ እንካፈል ስትል፣ እውነተኛዋ እናት ግን ልጄ ከሚሞት እርሷ ትውሰደው አለች። እናት መሆኗም በዚህ ታወቀ። ወዳጄ ያንተም ኑሮህ ከእግዚአብሔር ጋር ላይሆን ይችላል። ዓለም የራሷ አድርጋህ ይሆናል። በሱስ ውስጥ ተዘፍቀህ እንደ ሶምሶን በደሊላ እቅፍ፣ እንደ ዴማስ በተሰሎንቄ ውበት ተማርከህ ይሆናል። እግዚአብሔር ግን አባትህ ነውና ሞትህን አይፈልግም። ልጄ ከሚሞት እርሷ ትውሰደው እንዳለችው እናት ፈጣሪ ከነ ኃጢአትህም ቢሆን እንድትሞት አይፈልግም። ከእርሱ ጋር ባትኖርም መኖርህን ይፈልገዋልና የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32። የይሁዳ ኃጢአት ጌታውን መሸጡ አልነበረም፣ ራሱን መግደሉ ነው እንጂ። እግዚአብሔር የሚያሳዝነው ከበደልህ በላይ በእርሱ ተስፋ ቆርጠህ ራስህን ስትጎዳ ነውና። ወዳጄ የአንተን መኖር የሚፈልጉ ብዙ ናቸው። ፈጣሪ ወደዚች ዓለም ያለ ምክንያት አላመጣህም። በአንተ አለመኖር የሚጎድል ነገር አለ። አንተን የሚመስል ሌላ ሰው አልፈጠረምና። ለዚህም ዓለም አንተን የሚተካ የለም። በክብር ወደዚህ ዓለም ያመጣህ አምላክ በክብር ወደ ራሱ እስኪወስድ ድረስ በራስህ ላይ ክፉ ነገር አታድርግ። የወህኒውም ጠባቂ ከእንቅልፍ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ጮኾ ሁላችን ከዚህ አለንና በራስህ ክፉ አታድርግ ብሎ ጮኸ። የሐዋርያት ሥራ ምዕራፍ 16 ከቁጥር 27 እስከ 28። ይህ ሰው እስረኛ ያመለጠ መስሎት ራሱን ሊያጠፋ ሲል ጳውሎስ ሁላችን ከዚህ አለንና በራስህ ክፉ አታድርግ አለው። ወዳጄ አንተስ ተስፋ የቆረጥከው ምን ያመለጠ መስሎህ ነው? የትምህርት ዕድል ያመለጠ መስሎህ ነው? ወይስ ገና ሺህ የትምህርት ዕድሎች አሉህ? እድሜህ ያመለጠ መስሎህ ነው? ነገ የሚጠብቁህ ብሩህ ዘመናት ቁጭ ብለው አሉ። የሚረዳኝ ሰው የሚያስብልኝ ሰው አጥቻለሁ ብለህ ከሆነም ካልሰሙህ ጥቂቶች በላይ ልንሰማህ የምንሻ ሁላችን ከዚህ አለንና በራስህ ላይ ክፉ ነገር አታድርግ። መከራ ጸናብኝ፣ ኑሮ ጨለመብኝ፣ የሀገሪቱ ሁኔታ ተስፋ አሳጣኝ ብለህ ይሆንን? እኛስ አብረንህ አይደለምን? አብረን ከገባንበት ችግር አብረን ብንወጣ አይሻልምን? ከአንተ በባሰ ሁኔታ የታሰርንና የተገረፍን ጳውሎሶችና ሲላሶች ሁላችን በዚህ አለንና በራስህ ላይ ክፉ አታድርግ ስንል ስማ። ይልቅ አንተም እንደ ወህኒው ጠባቂ እድን ዘንድ ምን ላድርግ ብለህ ነፍስህን የምታድንበትን መንገድ ወደ መቅደሱ ቀርበህ ጠይቅ። ወዳጄ ይህንን ጽሑፍ ያነበብከውም በሕይወት ስላለህ ነው። የአንተን ዓይን የሚጠብቁ ብዙ ጽሑፎች፣ የአንተን ጆሮ የሚፈልጉ ብዙ ድምጾች፣ የአንተን መሀረብ የሚፈልጉ ብዙ እንባዎች፣ የአንተን ሳቅ የሚፈልጉ ብዙ ቀልዶች ገና ብዙ ብዙ አሉ። ስለዚህ ሰይጣንን አሳፍረው፣ እንዲህ በለው፣ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልህ በለው። ትንቢተ ሚልክያስ ምዕራፍ 7 ከቁጥር 8። ትንቢተ ሚልክያስ ምዕራፍ 7 ቁጥር 8። ወዳጄ ሆይ በራስህ ላይ አንዳች ክፉ አታድርግ። ደግሜ እልሃለሁ፣ በራስህ ላይ አንዳች ክፉ አታድርግ። ጸሐፊ ዲያቆን ሄኖክ ኃይሌ፣ ጥቅምት 2016 ዓ.ም፣ ሜልቦርን አውስትራሊያ።